ለምን ሻንጧን አይሰጣትም? ለምን አይሸኛትም? ዳኒም ራሱ እኮ የሆነ ችግር አለበት፣ የሆነ ሴራማ አለ ከሜሪ ጋር የሆነ።
ለምን ዳኒ please፣ እናትህ ዳኒ፣ እኔ ከዚህ በላይ መጎዳት አልችልም። እኔ
እና አንቺ ነገር አላለቀም።
ምን ማለት ነው? ምን
ምንድን ነው ማለት ሩታ፣ ምን እንዳደርግልሽ የፈለግሽ? እኔ ይሄንን አንቺን ሻንጣ አውጥቼ ከቤት መሸኘት አልችልም።
ዳኒ።
እሺ።
ዳኒ።
ምን?
እንዳብድ ነው የምትፈልገው? ከዚህ በላይ እንዳብድ ነው ወይ የምትፈልገው? አልገባኝም። ምን ልሁን? እሺ ከዚህ በላይ እንዴ እኔ አላሳዝናችሁም እንዴ? በፈጠረ ዳኒ please፣ አንተ እንኳን ተረዳኝ እስቲ። ምን አለበት አንተ እንኳን support ብታደርገኝ? ምን
ቆይ እዚህ ጋር ዳኒ ለምንድን ነው የማይረዳት? ለምን አይሸኛትም? ዳኒም ራሱ እኮ የሆነ ችግር አለበት፣ የሆነ ሴራማ አለ ከሜሪ ጋር የሆነ ያሴሩ ሴራ አለ። አብርሽ ጋር ለመሄድ ወስናለች እሷ። አብርሽም የእሷን ነገር ለመቀበል ፍቃደኛ ነው። ዳኒ አሁን ለምንድን ነው የሚከለክላት? ለምን ሻንጧን አይሰጣትም? እቺ ልጅ አሁን ለምንድን ነው እንደዚህ የምትሰቃየው? Guys፣ እቺ ልጅ መሰቃየት የለባትም። አብርሽ እኮ እንደሚወዳ ነግሯታል። ያንን አውቃ ነው እሷም ወደ ቤቴ ልመለስ እንደ መጀመሪያ እንደ በፊቱ ፍቅራችን እናስቀጥል ብላ ነው አሁን ወደ ቤቷ ለመሄድ እየፈለገች ያለችው። ዳኒ ደግሞ እዚህ ሻንጣ አልሰጥም ይላል።
መጣኔ ላይ ነው የሚፈርደው። ሰው ሁሉ ጥፋተኛ አንቺ ነሽ ነኝ የሚለው፣ የእነሱ ጥፋት ምንም ከምንም አይቆጠርም፣ ከምንም አይታይም። እባክህ ልለምን ዳኒ please፣ እናትህ ዳኒ፣ እኔ ከዚህ በላይ መጎዳት አልችልም። እኔ ከዚህ በላይ መሰቃየት አልፈልግም። በቃ።
በቃ ይዞሽ፣ እሺ በቃ አግዝሻለሁ።
አልችልም። በቃ ከዚህ በላይ አልችልም ዳኒ።
የእውነት comment ላይ የምትጽፉ ሰዎች ናቸው እኮ፣ እሷ comment ታነባለች ብዬ እኮ እኔ ባለፈውን ተነጋግራለሁ። ሺህ ጊዜ ነው ያወራሁት። እኔ ብዙ ጊዜ አውርቻለሁ በዚህ case ላይ ማለት ነው። እናንተ ሁሌ ሩታን ተወቃሽ አታድርጉ። በቃ ሩታ ተወቃሽ አይደለችም። ሩታ ምንም ጥፋት አላጠፈችም። እኔም እኮ ብያለሁ። ያንም ወንድሟንም ጠይቄ ወንድሟም የነገረኝ ነገር ይህንን ነው። አሁን በዚህ case እቺ ልጅ መታመም የለባትም በድጋሚ ማለት ነው።
በቃ ከዚህ ቪዲዮ በኋላ ሁሉንም ነገር አስረዳሃለሁ። ከዚህ ቪዲዮ በኋላ ሁሉንም ነገር እነግርሃለሁ። ችግር የለውም። ልተባበረኝ ብቻ ነው የምፈልገው። ምንን ነገር ብቻ አድርግልኝ please። እኔ ከዚህ በላይ ችግሮችን የመቋቋም አቅም የለኝም። በቃ ሰልችቶኛል። ይበቃኛል ዳኒ።
እዚህ negative comment ስንቱን ትችል እሷ እንዴ! ለሩታ አረ ወገን እናስብላት እንዴ! አሁንም comment የምትጽፉ ሰዎች አይዞሽ ሩታ እያላችሁ comment ላይ ጻፉ።
ነገር መጨረስ ስላለብኝ ወይም ደግሞ ጥቂት ጊዜ ስለሆነ ያለኝ እና ብዬ ብቻ ነው የነገርኩት ለዳኒ by the way። ምክንያቱም አስቀድሜ ከነገርኩት በሀሳቤ ላይስማማም እሺም ላይለኝ ስለሚችል እዚህ ስመጣ ነው ሁሉንም ነገር ማሳውቀው ማለት ነው። እና ማለት ሜሪም ይህንን ነገር ሳታቅ ነው መፈጸም የፈለግኩት። ማለት ሀሳቡ ዛሬ ከቤት የመጨረሻ ጊዜ ነው መውጣት አስቤያለሁኝ እና
እዚች ጋ ነው በቃ ትክክለኛ ውሳኔ የወሰነችው እዚች ጋ ነው። ሲጀመር ለሜሪ ለዳኒ ራሱ መንገር የለባትም። ሳትነግር እቃዋን ይዛ ወዲያው መውጣት ነበረባት። ለሰው መንገር የራሱን ይህንን ሁሉ challenge እንመጣ እንዲያደርጋለሁ።
ቤት ሜሪ ጋር ማለት ነው እነ ዳኒ ጋር ያለኝን ነገር በሙሉ ዳኒ እንዲያስወጣልኝ፣ ልብሶቼንም everything ሁሉንም ነገር እንዲያስወጣልኝ፣ እንዲተባበረኝ ማለት ነው።
ስለዚህ እቺ ልጅ ከአብርሽ ጋር ማሳለፍ አለባት ብዬ ነው እኔ የሚወስነው። አብርሽም አሁን በቃ ጥሩ አድርጓል። አሁን እሷን እንደሚቀበላት ተናግሯታል። አሁን ለመሄድ ነው የወሰነችው። ግን ትንሽ ስህተት ለነ ዳኒና ለነ ሜሪ መንገር አልነበረባትም። በሌላ በኩል ደግሞ አሁን እነ አብርሽ ጋር ደግሞ ሌላ ችግር ተፈጥሯል፣ በፍቅር ቤት ማለት ነው። እስቲ እኔ ቪዲዮውን
እስኪ እናየዋለን። አሁን እስኪ ይንካት፣ እኔ ያለሁኝ አይደለ አጠገቧ ይድረስና የማደርገውን ነገር እኔ ያደርጋለሁኝ። እንዴ በመጀመሪያ ወንድ ልጅ በመናገር አያምንም፣ በተግባር ነው የሚያምነው።
ሊያደርግም አይችልም።
አይደለም ፍቅር፣ በቃ ወንድ ልጅ በመናገር በምናምን እንደ ሴት እንትን በማለት አይደለም ማመን ያለብን፣ በተግባር ነው። የምሬን ነው ፍቅር። እኔ እያለሁኝ ማለት ነው ወይ ድንገት እጁን ቢያነሳ ወይ ጫፍሽን ቢነካሽ የምሬ ነው ከኔ ጋር እንጋደላታለን ነው።
እሺ ከእሱ ጋር ተደባደባችሁም አልተደባደባችሁም የኔ እና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ አንዴ
አልፈልግም። እንዳትነካት።
እሺ አንዴ።
Guys፣ አሁን ደግሞ በቃ ሌላ ታሪክ። አሁን የፍቅር ፍቅረኛዋ ተገኝቷል ማለት ነው።
አያችሁ፣ አብርሽ ዝም ብሎ ነው እየለፋ የነበረው ማለት ነው ከዚህ በፊት ራሱ። አሁን የአብርሽ ነገር አሁን ሌላ ጣጣ ይዞልን እየመጣ ነው። አሁን የፍቅር ፍቅረኛ ፍቅርን ፈልጎ ሌላ ታሪክ ውስጥ እየገባ ነው። አሁን እነዚህ ልጆች ሊጣሉ ነው እርስ በርስ፣ በቃ chain ኡ እየተስፋፋ እየመጣ ነው። ወደ ጥላቻ እየሄዳ ነው።
ወይኔ ጉዴ!
እርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን።
ማለት ካሜራ ስለማልፈልግ ከካሜራ ውጭ ነው ላወራችሁ የመጣሁት እና
እሺ ቤተሰቦች፣ ሩታንና አብርሽን የምትወዱ ቤተሰቦች like፣ comment፣ share እያደረጋችሁ ለእነሱ እንዲደርስ አድርጉ። ለሩታ ምንም negative ነገር አትጻፉ ይባካችሁ። ሩታ እያነበበች ነው። እናንተ የምትጽፉን ነገር ሩታን እየነካ ነው፣ እየተጎዳች ነው። ስለዚህ ቀጣይ ቪዲዮ ነገ እሰራለሁ ያለውን ሂደት። እስከዛው ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡ ነው።